አባዬ የምትተባበረው አንተ መሆንህ ነው ማቀው እና ማንም ሰው በዚህ ጉዳይ ለእጁ ሊያስገባ አልፈልግም። እኔ ቤተሰቦች ላገኛቸው አልፈልግም። በቃ እኔ አባዬ ቤተሰብ ነው፣ አባዬ ይበቃኛል። ቤተሰቦች አግኝቼ ለአማራጭ ልቸገር አልፈልግም። በቃ አባዬ ነው የምወደው። በዚህ ጉዳይ ላይ እነግርሃለሁ፣ ብትወጣ ይሻልሃል አለችውና ጥላው ሄደች። ተበሳጨ። ምን ላደርግ ነው ደግሞ? ምን ነክተዋት ነው? ምን ፈልገ ነው? እንደው አሁን father ምን ላደርጋቸው ነው? በዚህ ጉዳይ ላይ ሳልፈልግ አስገቡኝ ብሎ ተናደደ። ማርቆስን መንገድ ላይ ቁጭ ብሎ እርግብን የጠበቃት ነው። እርግቤ ማርቆስ ከየት ተገኘ? ከኛ ሰፈር ለምን እዚህ ቁጭ አንተ አንቺ ነዋ ናፍቀሽኝ፣ ሱቅ ሲሄድ አጥቼሻለሁ። እናማ ከሆነች ልጅ የተጨቃጨቅሽ ነበር። ማናት እሷ? ሀና ትባላለች። እኔ የምኖርበት ቤት ሰራተኛ ነበረች፣ ግን አሁን ተባረረች። አሁን ገባኝ። ያ ሁሉ ነገርዋ የሰረክሻት ማንነቷ የሰረክሻት ልጅ ናት እንዴ? አላቃትም ነበር። ሁሉ ነገር ያወቅኩኝ እሷ አላቃትም ነበር። እንኳንም አወቅኳት። አንተ ማርቆስ ምን ያልክ ነው? በቃ አውቄ ያለሁ ሰላም ሁኝ ብሏት ና አልፈልግም በቃ ሂጂ ብሏት ጥሏት ሄደ። ወይኔ የማንም መጫወቻ ሆንኩኝ፣ እርግብ የማንም መጫወቻ ሆነች ብላ በጣም ነው እጨሰችው። ገና መቼ ሆነ ትጭሻለሽ አንቺ። ሀና ቁጭ ብላ አባቷ የጠበቀች ነው። አባቷ መጣ። ሀኒዬ አባዬ ወዬ እንዴት ነህ? ቆየህ እኮ። አዎ ቆይቻለሁ። ከአሴ ጓደኛ ጋር እዛ ማነው ያሴ ጓደኛ? ያሴ ጓደኛ እና ከዛ ካጎቱ ጋር ምን ያሰራችሁ ነበር? እኔ ትተኸኝ እነሱ ካገኘ በኋላ እኮ እኔ ረስተኸኛል። ወደ እነሱ እንዲህ ሀኒቾ ምን ነካሽ? እኔ ልጄን እንዴት እረሳለሁ? እና እዛ የተጫወት ነበር እና ልጄ ያለች አትል ነበር እንዴ? እንዴት መጪ ነበር ከኛ ጋር? ኧረ አውቄ ነው አብዬ የተጫወትኩኝ ነው። አንተ ደስተኛ ከሆን ከኔ ይበቃኛል። እሺ አሁን ርቦኛ እራት ላቅርብ። ኧረ እኔማ እዛ አጎቱ ጋብዞን በልተናል። አባዬ እኔ ትታ ምን ላድርግ እንግዲህ አትጋብዙኝ ያላቸው ቁርጥ ምን የመሰለ ቁርጥ በላን እና አሁን እራት አትበላም? በቃ እኔም አልበላም ልተኛ ነው አለችው። ኧረ አውቄ ነው በአንቺ ሽሮማ መቼም አልጨክንም። አቅርቢ አሁን። ቆይ ቆይ አባዬ ሳልጠይቅህ ቆይ አሴን ለምደው ልጅቷን ተከታተላት ያልካት? ኧረ እኔ አላልኩትም። ምንም ያልኩት ነገር የለም። ማናት ደግሞ ልጅቷን? ልጅቷ ናታ ማናት? እኔ አላቃትም። አባዬ አትዋሸኝ፣ አንተ ስትዋሽ አልወድም አልፈልግም አለችው። እሺ ያው ማንነቱ ለማወቅ ፈልገን ነዋ ሱቋ የት እንደሆነ። አባዬ ምንም ነገር እኔ አልፈልግም። በቃ በዚህ ጉዳይ ላይ እጅህ ልታወጣ እፈልጋለሁ። እኔ አንተ አለኸኝ በቂ ነው። ካልሆነ ወደ ወሎ እንሂድ፣ ደሴ እንሂድ። በቃ አልፈልግም። እኔ ደሴ ሊሄድ ነው። ከአሁን በኋላ በዚህ ጉዳይ ላይ ምንም ነገር ልታወራ አልፈልግም። ልጅቷም አትከታተሏት። አሴ አንተ ብለህ ነው የሚከታተላት። እሺ በቃ አሁን እራቱ አቅርቢ። እሺ አባዬ ያለችው። ምላሴ ወደ ማድ ቤት ሄደ። ልጅቷን የዘፈነች ነው። ዝም ብሎ ተመስጦ ያዳመጣት ነው። እንዴ ኮቴ የለህም እንዴ አለችው። እግዚኦ ኮቴ የለህም? ምን ነው ድምፅሽ ደግሞ ያምራል። የቀለጥክ እንደ ነው። ኧረ የቀለጥኩኝ አይደል፣ ድምፅሽ በጣም ነው የሚያምረው። ምን የሰራሽ ነው? ምግብ የሰራሁኝ ነው። እሺ አሁን ምግብ ልበላ እፈልጋለሁ፣ አቅርብልኝ። እሺ ግን ባይሆን ላግዝሽ፣ ምግብ መስራት እችላለሁ። እንዴ ወንድ ልጅ እንዴት ነው ማድ ቤት የሚገባው? ሴት ትስራ እንጂ ወንድ ልጅ እንዴት ይገባል? ብላ አወራችው በስራ በራሷ ቋንቋ። ምን ችግር አለው? አይ አይሆንም፣ ወንድ ልጅ ማድ ቤት ገብቶ ምግብ አይሰራም። አሁን ሂድ ቦታህን ቁጭ በልና እኔ ላቅርብልህ። እሺ በቃ እንዲሁ ምን አይነት ዘመን ነው? ወንድ ልጅ ማድ ቤት ገብቶ ምግብ ሊሰራ እንደው ምን አይነት ልጅ ነው ብላ ሄደች። ሰላም ደስ ብሏት ቁርስ የበላች ነው። Wow የዛሬ ቁርስማ በጣም ያምራል የበላች ነው። አባቷ መጣ። ሰላም አበዬ ዛሬ ምን ጉድ ነው? ምን ነው ሰላምታም የለም የበላሽ ስለሆነ ነው። እና ሰላም ስትበላ አታወራም ያለ ማን ነው? ያው እኔ ስበላ ሲያወሩኝ እናደዳለሁ። እና አሁን ተናድዳ እኔ ያወራሁኝ እኮ የበላሁኝ ነውና ደምህ መፈላ ከሆነ አሁን ደምህ መፍላት አለበት። አረ እንደዛ ማለት አይደለም። ሰላም ስታወራ ስትበላ ብታወራ ስትበላ ብትጨፍር ሁሉ ነገር ያምርባታል። ነው እንዴ? አዎ። እሺ አባዬ የሆነ ነገር አምጥቼልሻለሁ ገምቺ። ምንድን ነው ገምቺ? እኔ መገመት አልችልም አባዬ። ገምቺ አባዬ፣ መገመት አልችልም። ምንድን ነው? ይኸው ወዬ ወዬ፣ በጣም የሚያምር ስልክ ነው ያመጣህልኝ። ስልኩ ያምራል። አዎ፣ ግን ከዚህ ጉዳይ የሆነ በዚህ ፍቅርማ ከጀርባው የሆነ ነገር አለ፣ የሆነ ከባድ ነገር አለ ብላ ተጠራጠረች። ኧረ አይደለም፣ ምንም ነገር የለም ሰላም። ስልኩ ሰጣት። በጣም ደስ አላት። አባዬ በጣም ነው የማመሰግነው አለችው። ሳመችው። ግን ስልኩ ከሰጠሁሽ በኋላ የሆነ የምነግርሽ ነገር ከባድ ነገር አለ። አባዬ አሁን እኔ አልፈልግም በደስታ የኔን ብላ ትታው ነይ ቆይ ማውራሽ ነገር አለ እኔ አልፈልግም ብላ ትሄደ። ወይኔ ነገሩን ሁሉ ነገር አመቻች መጥቼ ትታ ትሄዳለች። ክፍሏ ሄዳ በጣም ደስ ብሏት ፎቶ ተነሳች። ትሆናለች፣ ደስተኛ ሆናለች። አባቷም ወደ ክፍል ሄደ። ደስ እንዴ በቃ ፎቶ መነሳሽ ነው? አዎ አባዬ ና እስኪ አብረን እነሳ። እሺ አቀፈኛ።
ተቃቅፎ ፎቶ ተነሱ። ቁጭ በል በቃ ደስ ያላቸው ፎቶ ነው የተነሱት። በዛ ፎቶ ተነስቶ ከጨረሱ በኋላ የሆነ ማውራሽ ጉዳይ አለ እኮ ብዬሽ ነበር። አባዬ ዛሬ ምንም ነገር አልፈልግም፣ ሌላ ቀን እናወራለን። አይ ዛሬ ማውራት አለብን። እኔ ጉዳዩ ዛሬ ምንድን ነው እንዴ? እኔ አልፈልግም። በቃ አንተ ነህ ስራ ሊመለስ አልፈልግም። አባዬ ተወኝ። ለእናትሽ የሆነ ነገር ነግራ። አዎ በቃ አንተ ነህ ነው አይደል? እኔ ስራ ሊመለስ አልፈልግም አባዬ ተወኝ። ምን ሆነሽ ነው? ስራ ምን ችግር አለው? ምን የተፈጠረ ነገር ካለ ንገሪ። ምንም ነገር የተፈጠረ ነገር የለም። በቃ ወደ ስራ ሊመለስ አልፈልግም አባዬ። ስልኩ ስለገዛህልኝ ከልብ አመሰግናለሁ። ነገር ግን አንተ ነህ ስራ አንተም ሆነ እማዬ ብትመልሱት የመጨረሻ ነው የነገርካቸው። እኔ አልፈልግም ብላ ክፍሉ ጥላ ወጣች። ምን ሆና ነው? ምን አስነክቷት ነው? ምን ሆና ነው እቺ ልጅ ብሎ በጣም ተናደደ። አሁኑ ሰራተኛዋ ማድ ቤት ያጸዳች እርግብ ሂዳለች። አንቺ ወይኔ የዚህ ቤት ሰው ሁሉ ኮቴ የለውም እንዴ? ምን ቆሌ ገፈፋችሁኝ እኮ የተሳደብሽ እንዳይሆን። ኧረ አይደለም አሁን ምግብ ስሌልኝ የተሰራ ምግብ እኮ አለ። አልፈልግም። እኔ አዲስ ነገር ነው የምፈልገው። እንዴ ጥሩ አይደለም እኮ ለአንቺም የተሰራ ምግብ ያለ ሌላ መስራት ግፍ እኮ ነው። ግፍ ይሁንብኝ። ተይ ስሪ እሺ ካልሽ እሺ አለቻት። በቃ በዚህ ቤት ካለ ሰው ሁሉ እኔ መፍራት አለብሽ። እንዲሁ ምን አይነት ናት ብላ እንዴ የብቻሽን ያማሽ ነው? ኧረ ያማሁሽ አይደለም። በቃ ሂጂ ሰርቼ አመጣልሻለሁ አለቻት። እርግብ ትታ ሳሎን ሂዳ ቁጭ ብላ ጸጉሯ ያበጠረች ነው። ሰላም መጣች። ሰላም እርግብ አየሽ፣ ምንድን ነው ስልክ ተገዛልኝ። ማነው የገዛልሽ? አባዬ። ኦ ያምራል፣ ምርጥ ስልክ ነው፣ በጣም ነው የሚያምረው። አዎ አንቺ አባት የለሽም አይገዛልሽ ማለት አባዬ የእኔ አባት አይደለም አይደለም። አሁን አንቺ ሲመስልሽ ምንሽም እኮ የኛ ቤት ሰው እኮ አትመስይም። እና ደስታሽ ልትነግሪኝ ሳይሆን ልታናድጂኝ ነው የመጣሽው። አይ ሁሉ ሰው እንደ አንቺ የሚያስብ ነው የሚመስልሽ ማለት አልገባኝም። አንቺ ሁሉም ሰው ለማናደድ ነው የምትሞክሪ። በተለይ እኔና ሀና ላይ የምትሰሪው ነገር ያወቅሽ። ስለዚህ አዎ ላናድድሽ ነው የመጣሁት። አንቺ ምንም ነገርሽ የኛ ቤተሰብ አትመስይም። በጣም ነው የምታስጠኝ። አሁን ነገር ስራሽን በሙሉ ካላስተካከልሽ የመጨረሻ ነው የምነግርሽ። በጣም ነው የምታስጠዩ። እኔ አዎ አንቺ እህቴ እኮ አይደለሁም የእኛ ቤት ሰው ምንም ነገር አትመስይም። በጣም ነው የምጠላሽ ብላ ጥላ ወጣች። ሀና ቤታቸው ድረስ መጣች። ከሰላም ጋር አወሩ። በቃ አንተና ስራ ልመልስ ነው አሉኝ። ምን ላድርግ እንዲህ ለምን? በቃ እኔ ምን ማድረግ አልችልም። በቃ ይመልሱታ ወይ ያለውን ነገር ንገሪያቸው። ምን ብዬ ነው የምነግራቸው? ሀኒቾ እስኪ አሁን ፈቶን እነሰባ አዲስ ስልክ ያለቻት።